ሰላም ሰላም፣ ውድ የአርታይቪ ተመልካቾቻችን እንዴት አላችሁ? በኢትዮጵያ ሀገራችን የኪነ ጥበብ እንቅስቃሴ ውስጥ ስመጥር የሆኑ የጥበብ ሰዎች አሉ። ከነዚህም ውስጥ በዛሬው ዕለት እንግዶቼ የሆኑት አርቲስት ተክሌ ደስታ፣ አርቲስት ተስፋዬ ገብረ ማርያም፣ አርቲስት ተስፋዬ ሲማ ናቸው። ይህም ፕሮግራም ስንጀምር እንደ አንድ ግብ የያዝነው የቀደሙ ታላላቅ የጥበብ ሰዎችን ትውልዱ እንዲያውቃቸው ወደፊት ማምጣትና ስራዎቻቸውን መዘከርን ታሳቢ ያደረገ ነው። በዛሬው ፕሮግራማችን በቀጣይ ክፍል የምናቀርበው የአርቲስት አውላቸው ደጀኔን ታሪክ ይሆናል። እንግዶቼ እንኳን በደህና መጣችሁ ማለት እወዳለሁ። በእናንተ ጊዜ ደግሞ የጥበብ የሙያ አባት እየተባሉ የሚጠሩት አንጋፋው አርቲስት ሁለገብ ከያኒ የሆኑት አውላቸው ደጀኔን እናገኛለን። እኚህ የጥበብ ሰው ዛሬ በሕይወት የሉም፣ ግን ታላቅ ስራቸው ዘመን ተሻጋሪ ሆኖ ይጠቀሳል። እስቲ እሳቸውን በምን መልኩ ትገልጻቸዋላችሁ? እንደ ሙያ አጋር እንደመሆናችሁ መጠን።
ጋሽ አውላቸውን እንዲህ ናቸው ብሎ ለመግለጽ የሚያስችል ብቃት ሙሉ አጠገባቸው ሆነ ተቀምጠህ ቤታቸው ኖረህ በስራ አልቅና በሙያው ብስለት እና አስተማሪ ስለነበሩ በእነዚህ ነገሮች ጥልቅ የሆነ እውቀታቸውን ለመግለጽ እነዚህ እንትን ይላሉ። እኔ አክባሪያቸው ነኝ። እሳቸውን እንዲህ ነበሩ ብሎ በዛን ዘመን ለመግለጽ በጣም ብዙ እውቀት የሚጠይቅ ነገር ነው። ወይ መመራመር አለብህ፣ ወይ ታሪካቸውን መመዝገብ አለብህ፣ ወይም የነበሩ ሰዎችን የሚያውቋቸውን መጠየቅ አለብህ። ይሄ የሆነ እንደሆነ ጋሽ አውላቸው እንዲህ ናቸው ብዬ ለመናገር የሚያስችለኝ እውቀት ይኖረኛል ማለት ነው። እኔ ያኔ ተማሪያቸው ነበርኩ፣ ስለ ስነ ጥበቡም ሳውቃቸው ማለት ነው። ጋሽ አውላቸው ባህልን የፈጠሩ ሰው ናቸው ማለት ይቻላል። ባህልን የማንኛውም ኢትዮጵያዊ የሆነ ባህሎችን በጠቅላላ በቦታው እየሄዱ ከሰው ጋር እየኖሩ እየበሉ እየጠጡ እያደሩ አሁን ደቡብ ብትሄድ እሳቸው ያልረገጡት ቦታ የለም። ደቡብ ብትሄድ የእሳቸው ባህልን የደቡብን ባህል እንደሳቸው የገለጸ የለም በፍጹም። ሶማሌ ብትሄድ እንደሳቸው የገለጸ የለም። ሐረር፣ ድሬዳዋ ብትገልጽ እንደዛ ናቸው። ጅጅጋ ብትሄድ እንደዛ ናቸው። ባህሉን ቱባ የሆነውን ባህል እንደውም ቱባ የሚለውን ቃል በእሳቸው ነው የማውቀው የሰማሁት። ስለዚህ እነዚህን ያደረጉ ናቸው። ይልቅ አንድ ነገር ልንገርህ እዚህ ላይ ጋሽ አውላቸውና ተስፋዬ ሳሉ በጣም የሚቀራረቡ በሙያው የተሳሰሩ የሚተሳሰሩ እና ጋሽ አውላቸው ቲያትርን ያውቃሉ። ነገር ግን ባህልን ደግሞ እንደሳቸው የሚያውቅ የለም። ጋሽ ተስፋዬ ደግሞ ባህልን ያደንቁታል እንጂ ከቲያትር አስበልጠው አያውቁትም ሳይሆን አያዩትም ማለት ነው። ሁልጊዜ ቲያትር ቢሰራ ደስ ይላቸዋል። ከጋሽ አውላቸው ጋር ደግሞ ሁለቱ ሲጫወቱ ሁለቱ antagonist ምናምን ሆነው ለምሳሌ ኦቴሎ ሲጫወቱ እያጎ ሆነው ነው የቀረቡት። እኛ የምር ለመናገር ኦቴሎና እያጎን ሆነው በሚጫወቱበት ሰዓት ሁለቱ በጣም በእኔ አቅም ያኔ እነ ወጋየሁም ሲያወሩ እነ ደበበ እሸቱ ሲያወሩ እነ ማነው አፈወርቅ ተክሌም ሲናገሩ በሆነ ነገር ሲናገሩ የሁለቱ አንድ ላይ የኦቴሎና የኢያጎ መጫወት በጣም ተገኖ ነው የሚነገርላቸው። ከዛም ወዲህ ጋዜጠኞችም እንደዚሁ እነ ሙሉጌታ ሉሌ በጣም ያነሷቸው። የምርም ነው ደግሞ የምርም ነው። በጣም እንዲህ ተያይዘው ተሳስረው የሚጫወቱ ሰዎች ናቸው። አላቅም ይችን ልነግርህ የፈለግኳት ሰዓት ምን ያህል ደቂቃ እንደምትወስድብኝ አላቅም።
አመማቸው ጋሽ አውላቸው ትንሽ ተጋጭተዋል በዚህ አይነቱ ሁኔታ ላይ። እና አሁን እንዴት ይሁኑ ጋሽ ተስፋዬ እንዴት ይሁኑ? ይህን የነገሩኝን ነው የምነግርህ፣ የነገሩኝን ነው የምነግርህ። እና ግራ ገባኝ። ሄጄ ብጠይቀው ይበልጥ አሳምመው ይሆን? ሄጄ ብጠይቀው እንደዚህ ይሆንብኝ ይሆን? አይ ለምን ባለቤታቸውን፣ አዎ ልክ ነህ፣ ጥሩ ነው፣ ባለቤታቸውን አናግራለሁ። ስልክ ይደውላሉ። እንዴት ነው ዛሬ ጋሽ አውላቸው እንዴት ናቸው? ደህና ናቸው? አዎ ደህና ናቸው ምናምን እና መኪና ምናምን ካስፈለገ ይዤ እመጣለሁ ቲያትር ቤቱን ምናምን ብለው ከሴትየዋ ጋር ያወራሉ። አይ የሚቀጥለው እሑድ ይሰራል አይሰራም፣ ይቻላል አይቻልም። ጋሽ አውላቸው ከሌሉ ኦቴሎ ላይ አውላቸው ደጀኔ ቲያትር አይጫወቱም። እንዴት የተሳሰሩ እንደሆኑ ነው የምነግርህ። አንዱ ከጎደለ ይጎላል፣ ቲያትር ይቆማል። አይ ስለዚህ በምንም አይነት እሳቸው ደግሞ ቲያትርን አቁመው አይቀሩም። እንደምንም አጎንብሰው ይመጣሉ፣ ግን ሰርተው ይሄዳሉ። አይ እና እንግዲህ ተመልከት፣ ህይወት ያጣመረቻቸውን ሰዎች በወደቀልኝ ብለው የሚያወሩ ሰዎች አይደሉም። እርስ በርሳቸው በጣም በጣም ይዋደዳሉ፣ ይፋቀራሉ። አብዛኛዎቹን የቲያትር ሰዎች ለእኛም አስተላልፈው የሰጡን ይህንኑ አይነት አቋም ነው። የጋሽ አውላቸውና የተስፋዬ ሳህሉ፣ ከዛም ወዲህ እነ ወጋየሁ ንጋቱ ሲመጡ፣ ከዛም ወዲህ እነ ደበበ እሸቱ ሲያወሩ የሰማሁትን እና ሃይማኖት አለሙ የሰማሁትን በጣም ድንቅና ታላቅ ሰው ነበር። ታላቅነታቸው የኢትዮጵያን ባህል ደግሞ ንጉሱን ጭምር ይዘው ሲሄዱ ተከትለው ባህልን እና አልጋነሽ ታሪኩ ዛሬ ትኖር የበለጠ ትናገር ነበር። አልነበረችም እና አልመጣችም፣ ሌላ ችግር ስላለባት እና ጋሽ አውላቸው ለባህልም የተፈጠሩ ለቲያትርም የተፈጠሩ ሰው ናቸው። ህዝብ ለህዝብን ታደሰ ወርቁ አዘጋጀ። ያስተማሩት ያሰለጠኑት እሳቸው ናቸው። አየህ፣ እነዚህ የምናያቸው ዜማዎች በሙሉ የውጭ የባህል ሙዚቃዎች በሙሉ ጋሽ አውላቸው የፈጠሯቸው ናቸው። ለምን ቦታው ድረስ እየሄዱ።
እስቲ በዚሁ ሀሳብ ላይ ተስፍሽ ሀሳብን ብትጨምር።
እሳቸው እንግዲህ የአዛውንቶች ክበብ ላይ ሲጫወቱ አይቻለሁ። እንደው ምናልባት ደግሞ ትልቅ ቲያትር ሲጫወቱ ያየሁት እሱ ሳይሆን አይቀርም የመጀመሪያው። በኋላ ደግሞ ባልቻ አባነፍሶን ሲጫወቱ ተመልክቻለሁ። ሌላ ደግሞ በቴሌቪዥን መሰለኝ ተቆርጦ ኦቴሎን ሲጫወቱ ትንሽ ተመልክቻቸዋለሁ። በተቀረ እዛ ብሔራዊ ቲያትር ቤት ከገባሁ በኋላ ዝናቸውን እሰማለሁ። ዝናቸውን እሰማለሁ። በጣም ተጫዋች መሆናቸውን፣ ተረብ በጣም እንደሚያውቁ እንዲህ እንዲህ አይነት ነገር የመሳሰሉ እሰማለሁ። ቲያትር ላይ commitment ኣቸውን እንዲሁ በጣም እሰማለሁ። ሀገር ፍቅር ሄደው ባልቻ አባነፍሶ ሲጫወቱ እንጃ ጨዋታቸው ትንሽ ለማመን የሚከብድ ነው። በጣም እንትን ነው፣ ተመስጠው የሚጫወቱ ሰው ናቸው እና አጨዋወታቸው ትንሽ እንትን ይላል፣ ይታያል። የ commitment ኣቸው ለሚጫወቱት ገጸ ባህሪ ምን ያክል ቦታ እንደሚሰጡት ያ ይታያል አጨዋወታቸው ላይ። ይሄንን መመሰከር እችላለሁኝ። ከዛ ውጭ ደግሞ ከዚህ በፊት ብሔራዊ ቲያትር ቤት ከመግባቴ በፊት የተወሰነ ጊዜ ጎንደር ሰርቼ ነበር እና እዛ ያለው የመጀመሪያውን ፋሲለደስ ቡድን የመጀመሪያው ይመስለኛል አሰልጥነው ነበር እና ከመጀመሪያው ላይ የነበሩ በኋላ ግን ሁለተኛው ቡድን የተቀላቀሉ ልጆች ስለሳቸው ሲያወሩ ሰማ ነበር እና እያንዳንዱ እሳቸው የሚያዘጋጁት ውዝዋዜ ላይ ለልብስ ለቁሳቁስ ያላቸው ጥንቃቄ በጣም የሚገርም ነበር። Even ደግሞ ጠቅላላ ደግሞ ለምሳሌ 8 ሰው 10 ሰው የተሰለፍ እንደሆነ 10ሩ ሰዎች ደግሞ በጣም አንድ እስኪሆኑ ድረስ ነው የሚታገሉት። ልክ 10ም ናቸው አንድም ናቸው እስኪባል ድረስ ያን ያክል ጥረት እንዲያደርጉ እንደነበር ሰምቻለሁ። በኋላም ደግሞ እንደዚሁ የባህል ያዘጋጇቸውን የባህል ውዝዋዜዎች ይሄ የእሳቸውን ይሄ የእሳቸውን እየተባለ ብዙ አይቻለሁኝ። እንዲሁም ደግሞ እዚሁ ብሔራዊ ቲያትር ቤትም ደግሞ እንደነ አልጋነሽ ያሉ የቀድሞ ተወዛዋዦች እንዲሁ በጣም ኃይለኛ ምስክርነት ነው የሚሰጡላቸው። እና መድረክ ላይ አንድ ነገር ተበላሽቶ ባዩ ቁጥር ቶሎ የሚመጡባቸው እሳቸው ናቸው። እሳቸው ምን ያክል መድረኩን አስከብረው እንደኖሩ፣ ሙያን አስከብረው እንደኖሩ እንዲህ እንዲህ ነገር ሲያወሩላቸው እሰማለሁኝ።
እስቲ በእሳቸው ላይ ጥናት እንደማጥናትህ እንዴት ትገልጻቸዋለህ አቶ አውላቸው?
የኔ ጥናት በኢትዮጵያ ቲያትርና በአውላቸው ደጀኔ ላይ የተመረኮዘ ነው። አውላቸው ደጀኔ እጅግ በጣም ኢትዮጵያ ካፈራቻቸው ድንቅ የኪነ ጥበብ ሰው አንዱ ናቸው። ወደዚህ ሙያ የተሳቡት ገና ሀገራችን በማይጨው ጦርነት ከመወረሯ በፊት በ1928 እና 27 አካባቢ ነው። እዛ የሀገር ፍቅር ማህበር ነበረ በአቶ መኮንን ሀብተወልድ አማካኝነት የተመሰረተ። እዚህ አሁን ዛሬ አድዋ የተሰኘው ህንፃ የተሰራበት ቦታ ላይ ነበር ስለ ሀገር ፍቅር ግጥሞች፣ ፉከራዎች፣ ሽለላዎች የሚደረጉት። ከዚህ በኋላ እሳቸው ከታላቅ ወንድማቸው ጋር ወደ ቡልጋ በመሄድ ጠላትን በመከላከል፣ በመላላክ፣ በመሯሯጥ አምስቱን የጀግንነት ዘመን ገና በልጅነታቸው ያሳለፉ፣ ኢትዮጵያን ሀገራቸውን እጅግ በጣም የሚወዱ ታላቅ ሰው ነበሩ። ከዛ በኋላ ተመልሰው መጥተው በሀገር ፍቅር መስራት እንደተጀመረ በዚያ ወቅት የዚህ የባንዳዎቹና የአርበኞቹ እና የስደተኞቹ ችግር ስለተነሳ እነዚህ አርበኞች የተባሉት እንደሳቸው ያሉትና ሌሎችን ቅድም እንደተጠቀሰው እንደነ ተስፋዬ ሳህሉ፣ ማቴዎስ በቀለ እንደዚህ በመሆን ዛሬ አሁን የጣይቱ የትምህርትና የባህል ማዕከል ከሆነው ድሮ ማዘጋጃ ቤት በነበረው ቦታ ላይ የአርበኞች የቲያትር ክፍል ተብሎ አንድ ክፍል ተሰጥቷቸው እዛ ነበረ የሙዚቃም የቲያትርም ቡድን አንድ ላይ የነበረው። ያ ቡድን እንግዲህ በሚሰራበት ወቅት አንድ ሰው ሲቀጠር ወይም በዚያ ወቅት ሲሰራ ቲያትር ይጫወታል፣ ሙዚቃ ያቀርባል፣ ዘፈን ይጫወታል፣ ቲኬት ይቆርጣል፣ ወንበር ያስተካክላል እና ሁላቸውም በዚህ ሙያ የሚተዳደሩ፣ እንዲያውም ከዚያም ባሻገር በቲያትሩ ላይ እሳቸውና አባባ ተስፋዬ ሳህሉ የሴት ገጸ ባህሪ ሁሉ ያኔ ሴቶች ስለማይሰሩ የሚሰሩ ነበሩ እና ሁሌ በጣም ጎበዝ ተዋናይ ነበሩ። ከዚያ ባሻገር የትንፋሽ መሳሪያ ሙዚቃ ይጫወቱ ነበር እና ትሮምቦን መሰል የሚጫወቱት እና ፋንፋር የሚባለው በዚያ ወቅት በከተማ ውስጥ እየተዘዋወሩ ቲያትር እንዳለ፣ ሙዚቃ እንዳለ፣ ይህን አይነት የኪነ ጥበብ ድግስ እንዳለና እንዲመጡ ብዙ ይጥሩ ነበር። እሳቸውም የጭነት መኪና ላይ ተቀምጠው ነበር ሙዚቃ የሚያሰሙት እና አንድ ቀን ከዛ ከካሶኒ ይባላል የእንትኑ የጭነት መኪናው መቀመጫ ከኋላ እና ወደቁ። ሲወድቁ ጥርሳቸው ተሸረፈ። ከዚያ በኋላ እንግዲህ የትንፋሽ ሙዚቃ መሳሪያ መጫወት አቁመው በጭፈራው፣ በዳንሱ፣ በቲያትሩ ላይ ተሳተፉ። በእንዲህ እንዳለ እስከ 1947 ዓመተ ምህረት ነው የቆየው። ግን በዚያ መሀል እሳቸው ሀረርና ሲዳሞ ክፍለ ሀገር ሄደው የተለያዩ የሙዚቃ ቡድኖችን፣ ሀገር ባህል ቡድኖችን ያሰለጥኑ ነበር። ቲያትር አብረው ያጫወቱ ነበር። ቲያትር ሙዚቃም ይቀርባል። ምክንያቱም ሀገር ገና ወደ ድል መታ ባንዲራችን ከወደቀበት ተነስቶ ጠላት ከሀገር የወጣበት ስለሆነ እርስ በእርስ ብዙ የመፈታተግ ሁናቴ በመኖሩ የተነሳ ሕዝብን አንድ አንድ ለማድረግ በኢትዮጵያዊነት ስሜት አብሮ ብዙ ነገሮችን እንዲሰሩ፣ የተለያዩ ብሔረሰቦች አብሮ በጋራ እንዲኖሩና ጠላት ስለተባረረ ያንን ፍቅር የሚገልጹ ሙዚቃዎች ነበሩ ያን የሚደረጉት። ከዛ በኋላ በ1948 ዓ.ም. የኢትዮጵያ ብሔራዊ ቲያትር በአዲስ መልክ በአፍሪካ ታላቅ የሆነ ድንቅ ቲያትር ቤት ሲቋቋም እዚህ አርበኞች ቲያትር የሚባለው በማዘጋጃ ቤቱ ስር የነበሩ በቀጥታ ወደዛ ነው የሄዱት። ወደዛም በመሄድ በርካታ ቲያትሮች ላይ በተዋናይነት ተጫውተዋል። ስነ ስቅለት፣ አኒባል የተሰኙ ቲያትሮች በዚያ ወቅት ሲታዩ፣ እነ ቴዎድሮስ በሚታዩበት ከዚያ በኋላ እንዲያውም እሳቸው እዚህ ሀገር ፍቅርና ማዘጋጃ ቤት ይሰራ የነበረው የሙዚቃውም የቲያትሩም ቡድን አንድ ላይ ነው። ግን ብሔራዊ ቲያትር ሲመጣ ትንሽ የባህል ሙዚቃ ቡድን፣ የዘመናዊ ሙዚቃ ቡድን፣ የቲያትር ሙዚቃ ቡድን፣ የቲያትር ክፍል ተብሎ ተከፍሎ ስለነበረ እሳቸው ቲያትር ከመጫወት፣ ተዋናይ ሆኖ ከመጫወት ባሻገር የባህል ሙዚቃ ቡድኑ ኃላፊ ነበሩ። በርካታ ሙዚቃዎችን በዚህ የተነሳ የዛ ብሔረሰብ ሰው መጥቶ የሚያቀርበውን ዝግጅት ብቻ ነበር የሚቀርበው። ነገር ግን እሳቸው እዛ ቦታ ላይ ከተቀመጡ በኋላ ግን በጣም expert በመሆን ቅድም ሁለቱ ታላላቅ ባለሙያዎች እንደጠቀሱት ገጠር ድረስ በመሄድ የኢትዮጵያን ባህል በማጥናት የኢትዮጵያን አጨፋፈር፣ አለባበስ፣ ፀጉር አሰራር ሁሉ አጥንቶ፣ ባህል ማለት ከአንድ ሀገር ወደ አንድ ሀገር ሲሄድ፣ ከአንድ አካባቢ ወደ አንድ አካባቢ ሲሄድ እንደ ብራና ተጠቅልሎ ሳይሆን በዚሁ በሙዚቃው፣ በትውፊቱ፣ በግጥሙ፣ በቲያትሩ በመሆኑ የተነሳ እሳቸውም ያንን ጥናት በማጥናት ለባህል ሙዚቃ ቡድኑ በማቅረብ ድንቅ ድንቅ ስራዎችን አቅርበዋል። ካቀረቡም በኋላ በብሔራዊ ቲያትር ያለው የባህል ቡድኑ ገና ከምስረታው ጀምሮ ዓለምን የመዞር፣ በተለይ የአፍሪካ ሀገሮች ገና ነፃ እየወጡ ስለሆነ፣ ኢትዮጵያ ነፃ የሆነች ሀገር ስለሆነች የሙዚቃ ቡድኗ ብዙ ይጓዝ ነበረ። የባህል ሙዚቃ ቡድኑን በመያዝ እነ ደስታ ገብሬ፣ እንደ ደስታ ገብሬ የመሳሰሉ ድንቅ ድንቅ የእስክስታ ተወዛዋዥ፣ ባህላዊ ሙዚቃ ተጫዋች እና አልጋነሽ ታሪኩን የመሳሰሉትን በማሰልጠን አባታችን ነው የሚሉት፣ በጣም በውዝዋዜ ጎበዝ የነበሩ ድንቅ ሰው ናቸው እና ይዞ ተጉዘዋል። እንዲያውም በአንድ ወቅት የዶርዜ አጨፋፈር፣ የዶርዜ ባህል አጨፋፈር ትንሽ እንደ አክሮባት ያለው መስፈንጠር ነበር እና በዚያ ወቅት የቻይና የአክሮባት ቡድን መጥቶ በወቅቱ የነበሩት ጃንሆይ ቀዳማዊ ኃይለሥላሴ አይተው ስለነበረ ይሄ ወደ ፌስቲቫል ቦታ ወደ I think ጋና ወደ አክራ የሚሄድ ነበር እና በዛ የዶርዚኛውን እንትን አይተው ይሄማ እንዲህ ከቻይናው አክሮባት የተወሰደ ነው እና ሰርዙት ተባሉ። በዚህ እጅግ በጣም አለቀስኩ ነው የሚሉት። ኃላፊዎቻችን ሁሉ ባህላችንን አያውቁም እና ያንን አይነት ነገር ሰርቼ ለፍቼ አጥንቼ መጥቼ አሰርቻቸው ድንቅ የሆነ ስራ የኢትዮጵያ መባሉ ቀርቶ የቻይና ነው ተባለ እና በዚህ የተነሳ ሀዘናቸው ምን ያህል እንደሆነ የሚገልጽ ነው። አውላቸው በጣም በርካታ ስራዎችን ሰርተዋል። ከዚያ ሌላ ወደ ሃንጋሪ ቡዳፔስት ሄደው የ6 ወር የኪነ ጥበብ ስልጠና አድርገው የመጡ ትልቅ ሰው ናቸው። እንዲያውም በአንድ ወቅት ሙዚቃ ቡድኑን ይዘው ሄደው ከአንዲት ፈረንጅ ጋር ፍቅር ነገር ጀምረው መጀመሪያ ጎንተል ነበር ያደረጓት እና በኋላ ምን መሆኑ ምን መስራቱ ነው ብላ ሴትዮዋ ስትናደድ ጋሽ ደበበ ነበረ አስተርጓሚው። ለምንድን ነው የጎነተልካት ሲባል በጣም ወድጃታለሁ ይላሉ። በጣም ታዲያ ሲነገራት እንደ የወደደ ሰው አበባ ይሰጣል፣ ፍቅር ቃል ይገልጻል እንጂ ይቆነጥጣል እንዲህ አይነት ነገር ትላለች። አሁን በዚህ የተነሳ ቀስ ብለው እየተግባቡ መጡ። አብረውም ተጫወቱ፣ አብረውም አደሩ፣ ፍቅር ተያያዙ። ከዛ በኋላ ወደ ከተመለሱ በኋላ በቃ በፍጹም ሴትዮዋ ከአእምሯቸው ልትወጣ አልቻለችም እና ያንን በግጥም ነበረ በግል እኔና አንቺ ያልተወያየንም ፍቅር ባስተርጓሚ በመልእክት አይሆንም የሚለውን ግጥም ገጥሞ ምኒልክ ወስናቸው ታላቁ ሙዚቀኛ ተጫውታል። እኔና አንቺ በግል አልተወያየንም፣ አይ ፍቅር ባስተርጓሚ በመልእክት አይሆንም የሚለው ሙዚቃ ይሳቸው። በርካታ በዚያን ጊዜ የወንፈሌው ጥጥ ድንቅ ድንቅ የሆኑ እንዲያውም በሱዳን National ሬዲዮ ጣቢያ የሚተላለፉ ሙዚቃዎች ሁሉ የዚህ ብሔራዊ ቲያትር የወንፈሌው ጥጥ እንደዛ አይነት ሙዚቃዎች እና በሙዚቃው ዓለም ላይ የሰሩት አስተዋጽኦ ብዙ አልተገለጸላቸውም፣ ብዙ አልታወቀላቸውም እንጂ እጅግ በጣም በርካታ ጥናቶች አድርገዋል። አጨፋፈሩን ብቻ አይደለም፣ ዳንሱን ብቻ ዜማውን ብቻም አይደለም፣ አለባበሱን፣ የፀጉር አሰራሩን፣ ጌጡን፣ የእያንዳንዱን ብሔረሰብ መላውን ኢትዮጵያ ዙሪያውን ያደረጉት አስተዋጽኦ በጣም በከፍተኛ የሚታይ ነው። ከዚያ ባሻገር ቅድም ተክሌም ተስፍሽም እንደገለጸው ወደ ጎንደር ሄደው የፋሲል ቡድንን ሲያቋቁሙና ሲሰሩ በዚያ ወቅት ምን ታዋቂውን ኮሜዲየን እጅግ በጣም የመድረክ ጥበበኛውን እስካሁን ድረስ በዚህ በኪነ ጥበቡ ዓለም አለ አሁንም በሀገር ጉዳይም በጣም የሚታገለውን ታዋቂውን ታማኝ በየነን ሁሉ እሳቸው ናቸው ጎንደር ወደዚህ አምጥተው ብሔራዊ ቲያትር እንዲሰራ ያደረጉ። እሱም ባለውለታነታቸውን ሁልጊዜ ባገኘበት አጋጣሚ ይገልጻል። በሙዚቃው ዓለም የሰሩትን ድንቅ በጣም የሚታወቅ ነገር ነው። ከዚያ በቲያትሩ ዓለም በኢትዮጵያ ብሔራዊ ቲያትር በሀገር ፍቅር በማዘጋጃ ቤቱ የአርበኞች ቲያትር እጅግ በጣም ትላልቅ ስራዎችን የሰሩ፣ እነ ሎሬት ጸጋዬ ገብረመድኅን ከውጭ ሲመጡ፣ ፕሮፌሰር ተስፋዬ ገሰሰ ከውጭ ሲመጡና የብሔራዊ ቲያትር ስራ አስኪያጅ በነበሩበትና ቲያትሮቻቸውን በሙሉ እንደነ እናት ዓለም ጠኑ፣ ሀሁ በስድስት ወር፣ ቴዎድሮስ፣ ቅድም የተገለጸውን ኦቴሎን በድንቅ በሆነ ሁናቴ ያቀረቡ የሰሩ ሰው ናቸው። በጡረታ ዘመናቸው እንኳን ቤታቸው አርፎ የተቀመጡ ሳይሆን ሁልጊዜ ቲያትር ቤት በመምጣት በጥሩ ዲሲፕሊን ቅድም ተስፍሽ እንደገለጸው እንደነ አዛውንቶች ክበብን በእውነቱ አሁን የባልቻ አባነፍሶን ሲገልጹ ደበበ እሸቱ በሚጽፈው ጽሑፍ ያላረጀው የመድረክ አንበሳ ነው የሚላቸው እና መድረክን ተቆጣጥረው ስሜታቸውን በጥሩ ሁናቴ በቴሌቪዥን ላይ አሁን አንዳንድ ጊዜ የሚቀርበውን የአዛውንቶች ክበብ ከሌሎች ባለሙያዎች ጋር ሁሉ ያቀረቡ እጅግ ድንቅ የሆኑ፣ ብዙ ያልተነገረላቸው፣ ብዙ ሊነገርላቸው፣ ሐውልት ሊሰራላቸው በኢትዮጵያ ኪነ ጥበብ ትልቅ ስራ ከሰሩ ባለሙያዎች አንደኛው ናቸው እና ዛሬ አንተም በዚህ ጉዳይ ላይ ተነሳስተህ እነዚህ የሙያ ባልደረቦች ስለሳቸው ለመግለጽ እና ለመንገር ለዚህ ለወጣቱ ትውልድ ለማሳወቅ የሚደረገውን ጥረት እጅግ በጣም ወድጀዋለሁ። በጣም ደስ ብሎኛል።
የጋሽ አውላቸው የሙያ አበርክቶ እንዲህ በቃላት የሚገለጽ አይደለም። እኔም ወደኋላ አንዳንድ ነገሮችን refer ሳደርግ በጣም ታላቅ ሰው መሆናቸው ነው። ይሄ ነገር ደግሞ በዚህ በአዲሱ ትውልድ መስረጽ አለበት ብዬ አምናለሁ። እስቲ ከሙያዊ አበርክቷቸው ወጣ እንበልና ደግሞ እስቲ personal ሕይወታቸውን በተመለከተ አንዳንድ ጥያቄዎች ማንሳት እፈልጋለሁ። ተስፍሽ እንግዲህ አቶ አውላቸውን በጣም ተራቢ መሆናቸውን ገልጸሃል። በቲያትር ቤት ውስጥ በቀልድ አዋቂነታቸው ይነሳሉ። እስቲ ያልተነገረ ተክሌ፣ ጋሽ ተክሌ በጣም ቅርብ እንደመሆንህ እስቲ ያልተነገረ ልምዶቻቸውን ብታነሳለን።
ጋሽ አውላቸው ቀልድ ያውቃሉ። ሌላ ቀልድ ማወቅን ሌላ ቃላት ቢፈጠርለት አይበቃውም። በጣም ተጫዋች ናቸው። ተጫዋች ብቻ አይደሉም፣ የማይረሳ ነገር ሁሉ ነው የሚናገሩት። ለምሳሌ አንድ ልጅ ተደብድቦ ጥርሱ ረገፈ። በኋላ መዋጮ ተደርጎ እሳቸውም አዋጡ እና አዋጥተው ቀልድ እነ ታማኝ ቢናገሩ ስለሳቸው በጣም ቆንጆ ነው። እኔ አይሆንልኝም፣ ግን እንደ ታሪክ ብቻ ተቀበሉት እና ቀጭን ክራባት የተወደደበት ዘመን ነበረ። ዘመኑ ግን ሰፊ ክራባት አስረዋል። ያ ልጅ ደግሞ ቀጭን ክራባት አስረዋል፣ በዘመን ማለት ነው። ጋሽ አውላቸው እንዴት ቆንጆ ክራባት እንደው አስረዋል፣ እንዴ በጣም እኮ የሚገርም ነው፣ በጣም የሚገርም ነው ብሎ ሲስቅ፣ ተው ልጄ ተው፣ በጥርሴ አትሳቅ፣ በጥርሴ አትሳቅ፣ ኩምሽሽ ነው ያደረጉት። እና እንዲህ እንዲህ አይነት እዛው ፈጥረው የሚወደድ የሚሳቅበት ነገር ይፈጥራሉ።
ጋብቻ ሲመሰርቱ በዛን ወቅት ካለ እንዴት ነበረ የቲያትር ቤቱ ድባብ?
የገጽ ቅብ እየተማሩ በነበረው ዘመን የሚሰሩ ሴት ናቸው። በጣም ቆፍጠን ያሉ ትልቅ ሴት ናቸው። ብዙ ጊዜ የምር አሁን በጣም የተከበሩ ሴት መሆናቸውን አውቃለሁ። በዛን ጊዜ ደግሞ እሳቸውን ተጠግቶ ማዋራት ምናምን ምን አይነት ባህሪ እንዳላቸው ተሸማቀን ሄደን ገጽ ቅባችንን አስተካክለን ልክ በጋሽ አውላቸው እይታ ስለምናያቸው ያን ያህል ልገልጻቸው አልችልም። ግን ባለቤታቸውን በጣም አክባሪ የነበሩ ሰው እንደነበሩ አውቃለሁ። ቅድምም ለመናገር የሞከርኩትም ለዚህ ነው። ጋሼ ተስፋዬ እና እሳቸው በጣም ይነጋገራሉ በስልክ በምን በምን ሲታመሙ ምናምን እና በሌላም በኩል ጋሽ አውላቸው ተወዳጅ ሰው ናቸው። ቆንጆ መምረጥ የሚችሉ ሰው ናቸው።
ባህሉ የነበሩት ልጆችም እስከ ዛሬ ድረስ አሁን አልጋነሽ ታሪኩን ብትለብሳ ብታያት አለባበሷ ሁሉ ነገር ያው ናቸው ልጅ ነው እና ቆንጆ ለብሰው ሰው ሲያዩ በጣም ደስ ይላሉ፣ ደስ ይላቸዋል፣ በጣም ይወደዳሉ፣ እሳቸውም ይወዳሉ። እና art ን በጣም በዚህ መልክ ይገልጹታል፣ በፍቅር ይገልጹታል፣ በስራ ላይ ይገልጹታል። በተውኔታ ላይ የሆነ እንደሆነ በእውነት አስተምረውናል። ከእሳቸው ጋር መጫወት ማለት መዳን ነው። የምር ለመናገር ከእሳቸው ጋር መጫወት፣ ከጋሽ ተስፋዬ ጋር መጫወት፣ ከነ ወጋየሁ ንጋቱ ጋር መጫወት፣ ከነ ደበበ እሸቱ ጋር መጫወት ቀላል ነገር አይደለም። እና በዚህ በዚህ ነው የማስታውሳቸው። በእድሜም ቢሆን ያን ያህል ከእሳቸው ጋር እንዲህ ቁጭ ብሎ ለማውራት ብድግ ብለን ተነስተን አክብረን ምናምን እናያቸዋለን። ምንም አይነት ጥፋት በመድረክ ላይ ቢፈጠር ጫማ ማንኳኳት፣ ጫማ ከውጭ አቧራ ነክቶት ወደ ቤተ ክርስቲያን ነው የመጣችሁት ብለው የሚሉ እስከ ዛሬ ድረስ እኛ እሳቸውን አልሆንም እንጂ እሳቸው ራሳቸው እንዲሆን እንድንሆን ብዙ የጣሩ ሰው ናቸው። ይሄ ምንጊዜ ሙያ ሰው አይደለም፣ በዲሲፕሊን ብቻ ነው።
የእሳቸውን ቲያትር የማየት እድሉ አለ። እንደ የቲያትር ሙያተኛ የመድረክ performance ኣቸውን በምን መልኩ ትገልጸዋለህ?
የቲያትር ትኩስ ፍቅር በነበረኝ ጊዜ ማለት ነው እና ሁሉን ነገር የማደንቀው ያኔ። ግን የእሳቸው ለየት የሚያደርገው ለምን እንደሆነ አላውቅም፣ አይረሳም። እስካሁን እንዴት እንደተጫወቱ አዛውንቶች ክበብ አስታውሳለሁ። ያኛውንም ማነው ባልቻ አባነፍሶንም እንዴት እንደተጫወቱ አስታውሳለሁ። አሁን ከዛቸው ጋር የሰሩ ማናቸው ትለኝ ብዙ አላስታውስም። አሁን ብዙ ጊዜ ሰው አእምሮ ላይ የምትቆየው ጥሩ ሆነህ ስትጫወት ነው። መድረክ ላይ ሞገስ ሲኖርህ ነው። እና እሳቸው መድረክ ላይ ሞገስ ነበራቸው በጣም። ያየ ሰው ቶሎ ነው የሰው አይን ውስጥ ቶሎ ነው የሚገቡት። እና ሰዎች ቲያትሩን አይተው ከወጡ በኋላ የሚዘነጉ አይደሉም ይመስለኛል። ያ እንግዲህ ከአጨዋወት style ኣቸው ይመስለኛል። መድረክ ላይ ያላቸው እንቅስቃሴ፣ ሲቀመጡ ያላቸው grace፣ በተለይ እንትን ላይ በጣም ማስታወሳቸው ባልቻ አባነፍሶ ላይ ያላቸው ሞገስ፣ ግርማ ሞገስ በጣም እንትን ነው፣ የሚደንቅ ነው። እንደዚሁ በኋላ አጠገባቸው ሳያቸው ያን ያክል ግዙፍ ሰውነት ያላቸው ሰው አይደሉም። ነገር ግን አንዳንድ ሰው በቃ እንደዚህ አይነት የሆነ የእግዚአብሔር ስጦታ አለው። መድረክ ላይ ሲቆም በቃ የሚታይ ነው። የቁመት ጉዳይ አይደለም፣ የውፍረት ጉዳይ ምናምን አይደለም። እንደዚሁ ደምቆ የሚታይ ሰው አለ እና እንደዚህ አይነት ተሰጥኦ የነበራቸውንም ልብ ብያለሁ።
መስሎ መጫወት ሳይሆን ሆኖ ነው የሚጫወቱ። እጅግ በጣም እንዳለው grace አላቸው። ግርማ ሞገሳቸው በጣም አሪፍ ነው። አዛውንቶች ክበብ ላይ በስተጀምሮ እስከሚያልቅ አንጀት እስከሚቆስል ነው የሚያስቁት። ዝም ብሎ ተራ ሳቅም አይደለም። በአጨዋወታቸው ድንቅ ናቸው። ኮሜዲ ሲጫወቱ፣ ትራጀዲ ሲጫወቱ በጣም ቆንጆ አድርገው ነው የሚጫወቱ። መድረኩን ሞልቶ ነው ተመልካች እሳቸው በሚጫወቱበት ጊዜ አንድ ጊዜ እንኳን አይኑን ለመስበር የሚፈቀድለት ሰዓትም አይኖርም። በጣም ተመስጦ ከመጀመሪያው እስከ መጨረሻው የሚጓዝ ናቸው። በህይወታቸውም በጣም ዘና የሚያደርጉ፣ አንዳንድ ጊዜ እንደ ሰው ችግር ቢኖርም ነገር ግን ጨዋታ አዋቂ፣ በጣም ደስ የሚሉ ናቸው። አንዳንድ ጊዜ ከቲያትር ቤት ወጣ በሚሉበት ወቅት እዛ ከፊት ለፊት መምህሩ ቤት የሚባል አለ። እዛም ከረምቡላ አንዳንዴ ይጫወታሉ እና በሚጫወቱበት ወቅት እዛ ያለው አብሮ የሚጫወተው ወይም ታዳሚ እሳቸው አብሮ የመጡ ከተባለ ልክ እንደ ቲያትር ቤት ይሞላል። ምክንያቱም ሲወረውሩት ድንጋዩ የሚጥሉት ንግግር አለ እና ሰው ተፍነክንኮ በጣም ቁጭ ላይ አብሯቸው የሚጫወተው ሰው ሁሉ ይደነባበራል፣ ይሸነፋል በሳቸው ጨዋታ ቀልድ። በአንድ ወቅት በጣም ታሞ ነበር እና በኋላ የደም infusion ተደርጎላቸው ነበር እና አንድ በጣም የታወቀ ጎበዝ ውዝዋዜ ምናምን የሚጫወት በጣም ኮሜዲያን የሆነ ልጅ አለ ብሔራዊ ቲያትር እና እሱ ሄዶም ጠይቋቸው ነበር። በኋላ ሲወጡ ከሐኪም ቤት ትንሽ እንትን አሉ። አሁን እንዴት ነው? እኔ እንጃ የዛ ሰው ደም ተሰጥቶኛል መሰለኝ ያንቀዠቅዠኛል ይላሉ። እና ልጁን ሰውየውን ስለሚያውቁት ሰው በሙሉ ዋ ብሎ ነው እንትን የሚለው። እና በጣም ጨዋታ አዋቂ፣ ቀልድ አዋቂ፣ አብረሃቸው ስትሆን እኔ ለምሳሌ ብዙ ሰዎች እንደዚህ አሁን ለአንተም እምቢ ብለዋል። እኔ ግን ሳናግራቸው በቃ ደስ የቁጭ ብለን ስለሳቸው ሲነግሩኝ ሲያወሩ እንደገና መስራት እንደሚፈልጉ እንደገና እነ እናት አለም ጠኑና በ6 ወር እነዚያ እኮ እጅግ በጣም ፍቅር ያላቸው ቲያትሮች እነ ኦቴሎ እንደገና መስራት እንደሚፈልጉ የሚያስቡበት ወቅት ነበር። ቅድም እንደተናገርኩትም በዚህ በጡረታ ዘመናቸውም ቤታቸው ቁጭ ብለው ይሄ ሙያ አንድ ጊዜ በጣም የሚገርመው ነገር የአንድ የኪነ ጥበብ ሰው ስትሆን በምንም አይነት የእርጅና ዘመንህን የሞት ዘመንህን የምታስብበት ነገር አይደለም። በቃ አንዴ ከተለከፍክ እስከ ዕለተ ሞት የምትሰራው ስራ ነው። እና እሳቸውም ውሏቸው፣ ቆይታቸው፣ ጊዜያቸውን የሚያሳልፉት ቲያትር ቤት ነበር እና በደንብ መጥተው ቲያትር ያያሉ፣ አስተያየት ይሰጣሉ፣ ለወጣቶቹ ገንቢ ሀሳብ ይሰጣሉ እና ራሳቸውን በሚጫወቱት በሙዚቃው ሙሉ ናቸው። አንድ ነገር እሳቸው አንድ የኪነ ጥበብ ሰው ሊያሟላ የሚገባውን ነገር የሚያሟሉ፣ ነገር ግን ያው ትወናው ላይ ስለሆነ ብዙውን ያሳልፉት፣ ሙዚቃ ቅንብሩና ዝግጅቱ ላይ ስለሆነ ያሳልፉት፣ እንደ ደራሲዎቹ የሚጠቀሱ ስላልሆኑ በየማስታወቂያው ስማቸው ያው ካረፉ በኋላ እየጠፋ እየጠፋ አዲሱ ትውልድ አያውቃቸውም እና የድሮዎቹ ስራዎች ደግሞ ቲያትሮቹ አይቀዱም፣ አይቀረጹም። ስለማይቀረጹ document እንኳን ብዙ ያለን አይመስለኝም እንጂ በኢትዮጵያ የጥበብ ታሪክ ውስጥ ትልቅ ቦታ ያላቸው ማስተማሪያ መሆን የሚገባቸው ቴክኖሎጂው ስለሌለን እንጂ ዛሬ ላሉት የቲያትር ጥበብ ባለሙያዎች፣ የሙዚቃ ጥበብ ባለሙያዎች ምን ያህል እነሱ የከፈሉት አስተዋጽኦ እጅግ በጣም ትልቅ እንደሆነ ዝም ብሎ ዛሬ ከታየው ነገር ይሄ ነው የኦሮሞ ባህል፣ ይሄ ነው የጉራጌ፣ ይሄ ነው የአማራ ባህል፣ ይሄ ነው የትግርኛ ባህል ምናምን ብሎ የሚያቀናብር ሳይሆን እዚያው ገጠሩ ድረስ ሄደው የሚሰሩት ነገር ልፋት የሚጠይቅ፣ አንድን ነገር ለማስተማር ታሪክን የሚጠይቅ፣ የሚያገናዝብ፣ intermingle እኛ ደግሞ የተቆራኘን ህዝቦች መሆናችንን የሚገልጹ ትልቅ ታላቅ ኢትዮጵያዊ ነበሩ። አሁንም ታሪካቸው ሊነሳ ወጣቱ ትውልድ ሊማርባቸው የሚገባ ድንቅ የኪነ ጥበብ ሰው ናቸው።
ጋሽ አውላቸው በዘመናቸው ያው እናንተ ሁላችሁም ገልጻችሁታል፣ ታላቅ ናቸው። በዚህ በባህል ሙዚቃውም በቲያትሩም ዘርፈ ብዙ አበርክቶ አላቸው። እንደው በየትኛው ነው ግን ይበልጥ ጎልተው ስማቸው የሚጠቀሰው?
በዚህ ብቻ ነው ብሎ ለማለት በአስተዳደርም ውስጥ በዲሲፕሊን ጥያቄ ላይ ሰዎችን እያሳሳቁ በማስተማር በማሰልጠን የሚታዩ ሰው ናቸው። ጋሽ አውላቸው የሚከበሩ የሚፈሩ ሰው ናቸው። የምትፈራው ክፉ ስለሆኑ አይደለም። የሚነግሩህ ነገር ሁሉ ትክክል ነው። ከሙያ ጋር አገናዝበው ነው የሚነግሩህ። በባህሉ ያየህ እንደሆነ ምናልባት ይህንን ነገር ሚዲያ ላይ ልትለቀው እንደምታስብ ገብቶኛል። ግን ሁለት ስራዎቻቸውን የተቀረጹ ስራዎቻቸውን የእሳቸውን ስራ ልነግርህ እፈልጋለሁ። ብሔራዊ ቲያትር አለ አይደለም? የውጭ ሰዎች በእንትን ተቀርጾ አንድ አይነት እንቅስቃሴ ያላቸው ሴቶቹ በቁመት በአካል ምን ነበረ ስሙ ታስታውስ እንደሆነ ማን ያዘዋል? በቅርብ ቀን በአዲስ ዓመት ውስጥ አሳይቶታል። ብሔራዊ ቲያትር ፊልም
ፊልም ነው። Okay፣ እዚህ እንትኑ አለ አንድ ፊልም።
ምንድናቸው? ጥናታዊ ነገር ነው። ከውጭ የመጡ ሰዎች ሊያጠኑት ወይም የኢትዮጵያ የጥበብ ሰዎች ታሪኩን የሚያውቁ ሰዎች ቀርጸው ለሀገር ለሌላ ዓለም የሚታይበትን መንገድ ታይቶ ቲያትር ቤቱ ግን በክብር የተቀመጠ ነው። አንድ እሱን ብታገኘው። ሌላው የሀረር ጨዋታ ነው። እሱንም እንደዚሁ ብታየው ብታቀርበው፣ እነዚህ በጣም በጣም ድንቅ ስራዎቻቸው ናቸው።
ሌላው የአዛውንቶች ክበብ አንደኛ ጸሐፊው የታወቁ ጋዜጠኛ የነበሩ ሰው የስነ ጽሁፍ
ነጋሽ ገብረ ማርያም።
ነጋሽ ገብረ ማርያም በጡረታ ዘመናቸው ነው የጻፉት። እና የአዛውንቶች ክበብ ብለው ሲነሱ በስራ ላይ የታወቁ ሰዎች፣ በሙያ የከበሩ ሰዎች፣ ደበበ እሸቱ ነው ደግሞ እንትን ያዘጋጀው። የከበሩ ሰዎች እንደ ማስተማሪያ ጡረታ መውጣት ማለት አለመስራት ማለት አይደለም ብለው ነው የጻፉት። ደራሲው ሲናገሩ ስለሰማሁ ነው ይህን የምነግርህ። እና የምርም ነው እውነት። ጋሽ አውላቸው ጡረታ ወጥተዋል። ጋሽ ተስፋዬ ሳህሉ ጡረታ ወጥተዋል። ሲራክ ጡረታ ባይወጣም ወደዛ እየተቃረበ የሆነበት የሰራው ነው። ወግሾም እንደዛው ነው። ልጅ ነው ግን እሱም ወደዛው እየተጓዘ እያቸው እነዚህን ሰዎች በጣም የሚገርም ደበበ እሸቱም ራሱ አለበት፣ ያዘጋጀውም እሱ ነው። እና እነዚህ ራሱ እየታየ እነ ተስፋዬ ያሉ መምህራን እያሳዩ የሚያስተምሩበት ተግባር ነው። አንድ የምንገልጸው እሱን ነው፣ አንደኛው ማለት ነው። ሌላው የጋሽ ጸጋዬን ቲያትሮች እና አሁን ስድስት ወሩን እንዴት እንደተጫወቱት እንትኑ አለ፣ ምንድን ነው የተቀረጸ ነገር አለ። አየህ፣ የተቀረጸው ነገር እንትን ነው፣ ምንድን ነው የሚባለው?
Reel።
በ reel ነው የተቀረጸው አለ፣ ብሔራዊ ቲያትር አለ። አየህ፣ በዚህ አጋጣሚ ላይ በጣም ላደንቃት የምፈልገው እንደነዚህ አይነት ሰዎች እንዲኖሩ እኛ ሳንጠቀምበት የቀረንባቸው በአሁኑ ሰዓት ወጣቱ ትውልድ እየገባ እንዴት ድምፅን እንዴት ማውጣት እንደሚችል የሚረዳበት ቢሆን አሁን መዓዛ ብሩ የሸገር እሷ እነዚህን ነገሮች ለመሰብሰብ በአጋጣሚ በደጋግ ሰዎች፣ ለሀገር በሚያምኑ ሰዎች ሙዚቃ ክፍሏን ማለት የስራዋን ደረጃ ከፍ ለማድረግ ፈልጋ የቀረጸችው ስራ አለ። ለመጨረስ በሙሉ የኢትዮጵያ ብሔራዊ ቲያትር እድሉ ገጥሟት ለመስራት በምትፈልግበት ሰዓት ከለከሏት። አየህ፣ ከለከሏት እና ተዘጋ ማለት ነው። ያ አሳዛኝ ነገር ነው፣ ግን አለ። እሱም ለሽያጭም አይደለም፣ ወደ ሽያጭም አልወሰደችውም። ታሪክ ለማስቀመጥ ነው ያደረገችው። እሱን ብሔራዊ ቲያትር መዛግብት ቤት አለ። በሌላ በኩል እንደነ ጋሽ ጸጋዬ ደግሞ መስመር ያስያዙት ነገር አለ። ማንኛውም የኪነ ጥበብ ስራ መቀመጥ አለበት፣ መዝገብ ቤት መያዝ አለበት ብለው ያስቀመጡት ነገር አለ። አሁን ሁሉም ሰው ይፈልጋል። አሁን ተስፋዬ እንዲህ እንዲህ ምን አንብበሃል ምናምን ይለዋል። አንዱን ሰው ምን ቲያትር አይተሃል ምናምን እና ከዩኒቨርሲቲ ሲወጡ የጋሼ ማለት ጋሼ እንትን ይጠይቃሉ፣ ታሪክ ይጠይቃሉ። መጽሐፍታቸው ማነው ድርሰቶቻቸውን አንብበው ይወስዳሉ። ወደ 36 ይሄን ስላየሁ ነው ስለተገነዘብኩ ነው የምነግርህ። ወደ 35 ነው ዩኒቨርሲቲ ተቋቁሞ ነበር። አሁን ቲያትር ቤቱ የለም። ይወስዳል፣ አይመልስም። ኮፒ እንኳ ለማድረግ ያልተቻለ ነገር ነው። ይሄ ትልቅ ትልቅ ነገር ነው። የቲያትር ጥበብ ሰዎች ያጡት ትምህርት ቤት መጽሐፍ የሚመልሱ አሉ፣ ሁሉም ያልመልሱ አሉ ለማለት አይደለም። አሁንም ያሉ ሰዎችን ታሪክ ለመመዝገብ የሚፈልጉ አሉ። ነገር ግን በየስድስት ወሩ እንደሚቃጠል ሰምቻለሁ። ቦታ እጦት። አየህ፣ ተማሪው ለፍቶ የሰራውን ነገር ቦታ በማጣት እንደሚቃጠል እኔ ራሴ ፈልጌ ማግኘት አቅቶኛል። አየህ፣ እንዲህ እንዲህ አይነት ሰዎች እንግዲህ አንተ ስላነሳህ ነው ነገሬ መረር ያለ ሊመስል ይችላል።
ሰዎችን ሊያስቀይም ይችላል። አየህ፣ በጣም ያስቀይማል። አጓጉል እንዳነሳሁበትም ሊያዩ ይችላል። ከመቆጨት የማደርገው ነገር ነው። እንደነዚህ አይነት ሰዎች በወቅቱ አለመያዛቸው ወይም ደግሞ ከነሱ ለመማር ማንችል ሰዎች በመሆናችን በጣም ያሳዝናል። አንተ ስለጠየቅ ነው፣ ስለተናገርክ ነው። የብዙዎቹም እንደዚህ ነው። የትውልዱ ስራዎች እንደዚህ የሚሆኑ ነገሮች ናቸው።
ጋሽ ተክሌ ባነሳው ላይ
እኛ ሀገር እንዳለመታደል ሆኖ እኮ record ላይ documentation ላይ በጣም ደካማ ነን። ምንጊዜም አንድ ስራ መስራት የፈለገ ሰው አሁን እንዳንተ አያገኝም። ሁለት ችግር ይታየኛል። አንደኛው በወቅቱ ሰዎች ስራዬ ብለው document አያደርጉትም። ሁለተኛ በአጋጣሚ document ቢደረግ እንኳን ዋጋ ያለው ማግኛ ቦታ፣ ያ የሚጠራቀምበት ቦታ ብዙ አይገኝም። ስለዚህ የነባሮቻቸው ነባሮቹን አንጋፋዎቹን ቀስ በቀስ እየረሳናቸው እንሄዳለን። በአዳዲሶቹ ይተካሉ። አዳዲሶቹም ያወጣቸው ከዚህ አያያዝ ካልወጣም በስተቀር እጣቸው እንደዛ ነው የሚሆነው። እና የጋሽ አውላቸው እኔ አሁን እዛው እንግዲህ አብሬያቸው ባልሰራም እሳቸው የሰሩበት መስሪያ ቤት ላይ ሰርቻለሁ እና አልፎ አልፎ እንደዚህ በአፍ የሚነገር ምናምን ነው እንጂ ብዙም ያን ያክል documented የሆነ ነገር ብዙ አይገኝም። እንግዲህ በግላቸው ያደረጉ ይኖራሉ። ምናልባት አሁን ጋሽ ደበበ ሳይቀርጻቸው አይቀርም ብዬ ገምታለሁ፣ የብዙ ሰው ስለቀረጸ። እንዲሁም ደግሞ አልፎ አልፎ ድሮ የነበሩ መጽሔቶች እንደነ መነን ምን የመሳሰሉት ሳይኖራቸው አይቀርም። እና ደግሞ የድሮዎቹ በሆነ ወቅት የነበሩ እነ ብርሃኑ ዘሪሁን የጋዜጣ አዘጋጅ በነበሩበት ጊዜ ያን ጊዜ ቲያትሮች ላይ በጣም ይጻፍ ነበር። እነ ሙሉጌታ ሉሌ ያው እነሱ በነበሩበት ጊዜ በጣም ይጻፋል ቲያትር ላይ። ግን አንዳንዴ ይገርመኛል። አሁን የተሸሸውን ያክል ሳይሆን ርዕሰ አንቀጽ ላይ ሁሉ ልታገኝ ትችላለህ። ርዕሰ አንቀጹ ራሱ ጉዳዩ ቲያትር ሊሆን ይችላል እና ያን ያክል ትኩረት ሰጥተው እንትን ይሉ ነበር። እና ራሱ ዝም ብዬ ስገምት እንዲሁ ከማያቸው ብሔራዊ ቲያትር ቤት አሉ ከሚባሉ document ኦች ስነሳ ይሄ የመንግስት ለውጥ ብዙ የረበሸ ይመስለኛል። አሁን በኃይለሥላሴ ጊዜ የነበሩ script ኦች cover ኣቸው በተመሳሳይ ሆነ ተሰርተው ያገኘናቸው አሉ። ያን እንግዲህ archive የማድረጉ ነገር ጥሩ ጀምረውት ነበር ማለት ነው። በኋላ ግን የማይገኙት ከዛ በኋላ ያሉ ድርሰቶች ናቸው። ከዛ በኋላ ያሉት ነገር በጣም ብዙ ነገሮች አይገኙም። በኃይለሥላሴ ጊዜ የተሰሩትን ማግኘት ይቀላል እና ምናልባት ብዙ ስገምት እንግዲህ በየጊዜው የሚመጣ የመንግስት ለውጥ አንዱ መጥፎ አሻራ ካሳረፈበት አንዱ እንግዲህ ስለ ሰዎች እንዳናውቅ አድርጎናል። እና ስለ ሰዎች የሚታወቀው ምንድን ነው? ያን ሰው የሚያውቋቸው እኛ ለምሳሌ ጋሽ አውላቸው የሚያውቁ ሰዎች በሕይወት እስካሉ ድረስ ስለ ጋሽ አውላቸው እየተወራ ሊኖር ይችላል። በተቀረ ግን በኋላ እነዚህ ሰዎች ሲያልፉ ግን እዚህ ጋር ይገኛል ታሪካቸው፣ እዚህ ቦታ ላይ እንደዚያ information አለ ለማለት እንኳ በጣም አስቸጋሪ ነው። እና እሳቸው ብቻ ሳይሆን እኮ አሁን አንድ አልፎ አልፎ በአጋጣሚ የሰማናቸው ብዙ ሰዎች ትንሽ ቀደም ያልነው ሰምተናቸው ግን አሁን ፍጹም ታሪካቸው የጠፉ ሰዎች አሉ። ድንቅ የሆኑ ሰዎች ደራሲዎች አሉ፣ እንደዚህ ተዋናዮች አሉ። እንደገና ደግሞ እነዚህ ኮሜዲያን አሉ። በጣም ጥሩ ጥሩ ስራ የሰሩ ግን በኋላ ጠፍተዋል። አንዳንዶች ስትጠይቅ ነው። ለምሳሌ ከጋሽ ተስፋዬ ሳህሉ ጋር አንድ ፎቶግራፍ ታያለህ እና በኋላ በኋላ ሲወራ በላይ መሬሳ በጣም ድንቅ ሰው ነበር ምናምን ይላሉ። ግን በቃ ምንም የተቀመጠለት ነገር የለም እና ልክ እንደዚህ በጣም ብዙ ነገር ጠፍቷል። እንግዲህ ከነዛ ከሚጠፉት መካከል አንዱ የጋሽ አውላቸው ዳርዳር እያለ ነው የመጥፋት እና አሁን እንደዚህ አይነት ፕሮግራም ማዘጋጀት እና ማስተላለፍ ትንሽ ያነቃ ይሆናል እና እንዲሁም በቤተሰብም ቢሆን ያን ያክል ንቃቱ የለም። ሰብስቦ የሚያስቀምጥ ሰው ቤተሰብ በጣም ጥቂት ነው ያለው።
ጌታቸው ደባልቄ መዝገብ ነበረ፣ መዝገብ።
ጋሽ ጌታቸው ደባልቄ አሁን ያጠራቅሙ ነበር። ግን አሁን ከዚህ ጊዜ በኋላ ራሱ ስለ ጋሽ ጌታቸው ደባልቄ መስማት እየቀነሰ እየቀነሰ ነው የሚሄደው እና ይህ እንግዲህ እንደ ሀገር ያለብን በሽታ ነው። እንደ ሀገር ያለብን በሽታ ነው እና ስለሳቸው እንዲያ የሚመጣው ትውልድ ብዙ እንዳያውቅ መደረጉ፣ ምክንያቱም እኮ እንትን ነው እኮ አሁን ቅድም ተክሌ የጠየቀው ጥያቄ አለ። ትላልቆቹ በጣም እሳቸው የሚገልጻቸው ስራ የቱ ነው ስትል ሰምቻለሁ። እኔ ዝም ብዬ ከሰማሁት ይሄ በጣም እዚህ የብሔረሰብ አሁን ትውን ጥበባት የምንለው ላይ የሰሩት ስራ ቀላል አይደለም። ምክንያቱም ራሱ እንደ concept በኋላ የመጣ ነው ይመስለን እኛ፣ በኋላ የመጣ ነው። ብሔረሰብ ላይ አጥንቶ መስራት እንደዛ ነው ብዙ ሰው የሚመስለው። ነገር ግን እሳቸው ገና ከጥንቱ ብሔራዊ ቲያትር ቤት እንደተቋቋመ ባህል ክፍል አልነበረም። ከ2 ዓመት ይሁን ከ5 ዓመት በኋላ ነው የተቋቋመው የባህል ክፍሉ። ከዛ ጊዜ ጀምሮ ጥግ የኢትዮጵያ ጫፍ የሚባሉ ቦታዎች ድረስ እየሄዱ ጥናት ያደርጉ ነበር። ያለ ጥናት ጨርሶ ጨርሶ አንድ ውዝዋዜ ያዘጋጁ። ከእሳቸው በኋላ ያሉ አሁን ያሉ የእነሱ ጥናት ላይ የተመሰረቱ ስራዎች ናቸው። እነሱ ያሰርተው ያቆዩትም በቃ ይሄ ነው በሚል ነው እንጂ እዛ ቦታው ላይ ሄደው አጥንቶ የሚሰራ ምን ያክል ባለሙያ እንዳለ እርግጠኛ አይደለሁም። እና እኔ በጣም ትልቅ አስተዋጽኦ ያላቸው በሱ ይመስለኛል። ግን effect ኡ ውጤቱ በጣም እንጠቀምበታለን። ነገር ግን ይህን ማን ያመጣው፣ በማን ምክንያት እንደዚህ ሊኖር ቻለ፣ ማንም አያውቅም። እና እዚህ ላይ ትልቅ የተረሳ ነገር አላቸው። እኔ ትልቁ ማስተዋጽኦአቸው እሱ ይመስለኛል።